እሺ ሰላም ጤና ይስጥልን። አሁን ያለነው ኩዌት የምትባል ሀገር፣ ኩዌት አረብ ሀገር ማለት ነው። አረብ ሀገር ነው ያለነው። የነሱ ገጠር ነው። የነሱ ገጠር እንግዲህ ይህን ይመስላል። እንግዲህ ያው ምሽት ሆኖ ነውና ወጣ ብለን አየር ለመቀበል እና ከተማይቶችን ምን ከተማ ነው ገጠር ነው እንጂ ግን ደስ የሚለው ነገር ያው ከተማ ነው የሚመስለው። ይሄ ግቢያችን ውስጥ ነው እና ያው ቤት ውስጥ ነው። ይሄን ይመስላል ቤታቸው። መናፈሻ ብሎ የሚመጡት በእኛ ሀገር መኖሪያ ቤት ነው። በዚህ ሀገር ደግሞ ያው መናፈሻ ብሎ ነው የሚመጡት። ይሄን ይመስላል እና እዚህ ጋር ባህር የሚባል አለ። ይሄ ውሃ ነው ከፊት ለፊታችን። የእነሱ ውሃ ደግሞ artificial ነው ማለት በሰዓት ይሳባል ይለቀቃል። እና ዞሮ ዞሮ ደስ ይላል አየሩ። እና አረብ ሀገር በገጠር መናፈሻቸው ይሄን ይመስላል። በእርግጥ አንዳንድ ቦታ ላይ ዱካን ተክሎ ነው፣ ምንም እንደዚህ መብራት የለም፣ ወጣ ያለ ነው። ግን ይሄኛው ደግሞ ትንሽ ደህና ነው አካባቢው ላይ ማለት ነው። ይህን ይመስላል እንግዲህ። እቺ ነገር እንግዲህ ያው ወደ ሀገሬ ስገባ ማስታወሻ ናት። ይሁት እንግዲህ ይሄማ ከተማ ነው፣ ይሄማ ከተማ ነው ይላሉ ሀገራችን ሰዎች። ይህንን ባየው ግን ከተማ ሳይሆን የእነሱ ገጠር ነው። እንዴት ነው ትዙዬ ተመቸሽ? ምንድን ነው የሚባለው? ይሄ ጀርባ ነው። ጀርባ ጀርባ ነው። ጀልባ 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 የሚዋኙበት ነው።
ጀልባ።
መስዬ ተናገሪያ ተናገሪ፣ ተጫዋች እንጂ ማስታወሻ ናት። ጓደኛዬ ጉንፋን ይዟታል እና ድምፄ ወፍሮ አጠገበ ወንድ ነው እንዳያስብልሽ አልናገርም ብላለች። ኧረ ተይ ችግር የለውም ተናገሪ እናትዬ፣ ተይ ተናገሪ። እውነትም ወንድ እንዳይመስላቸው ተናገሪ።
የእውነት እኔ የወንድ ድምጽ ነው ያለኝ። ማርያም በጣም ድምጽ ተዘግቷል። ጉፋን የገጠራቸው ነው ጉፋን ያስያዘኝ።
ኧረ ይሄ እዚህ እንኳን ቤት ነው ተይዘሽ የመጣሽ።
3 አመት ውስጥ የተቀምጦ አሁን ወጣ።
በስመ አብ።
እስኪ ውስጡ ሳሎኑ ግዴ እሱ እያረሽ ሳሎኑ እንጂ።
እና ወደ ቤታቸው ስንመለስ ደግሞ ከውስጥ ግቢ ይሄ ኩሽና መስሪያ ቤት ከመስሪያ ቤት ብጀምር አይመስልሽም? ከመስሪያ ቤት ነው ግን ከመስሪያ ቤት ጀምሬ
እንቀራለን እራት እንድንበላ መጀመሪያ
ከመስሪያ ቤት ማለት ከ office በእናትሽ ተይ ተይ። እና ይሄን ይመስላል። ይሄ ቆሻሻ ማጠራቀሚያ ነው። ቆሻሻ የሚጠራቀምበት ነው። እና ደግሞ አንድ ጓደኛችን ውስጥ አለች ልጅ የምትይዝ አበባ ትባላለች። መስሪያ ቤታችን ይሄን ይመስላል። እቃ ባይታይ ይሻላል። ይሄስ እናትዬ። እና በዚህ በኩልም ግቢ ሰፊ ነው። እንግዲህ ቤታቸው ደግሞ ሳሎን ይሄን ይመስላል። ጥሩ ነው በነገራችን ላይ ይሄን ይመስላል። ያው ቤት ነው normal። ያው እነሱ ገጠር ይበሉ እንጂ በጣም ምርጥ ቤት ነው። አሁን ይሄንን ብኖረኝ እኔ ምን እሰራለሁ ከዚህ? አይገርማችሁም? እንግዲህ ይሄን ይመስላል ሶፋው ምኑ ምኑ ምኑ። ይሄ sweet ነው፣ ጌማት ይባላል። ያው አረብ ሀገር የሰራችሁ ታውቃላችሁ፣ sweet ነው። ይሄ ደግሞ በክሰም ይባላል፣ ጣፋጭ ነው። ያው ይሄ ደግሞ ኬክ ይባላል፣ ጣፋጭ ነው። ዞሮ ዞሮ ከነዚህ ውስጥ ያለው እነዚህ ደግሞ fruit ኦች ናቸው።
ብንሰርቃቸው ምንም አያውቁም።
ምን አሰረቀሽ እናቴ? አረብ ሀገር እንኳን free ነው። ብይ እናቴ ልጅ ሙቋል። ሙቀቱ ተውንም። ይሄ በየአይነት ነው። ኮክ የለውም
አለው መሰለኝ።
እንሂድና በቃ እና ይሄን ይመስላል። ቴሌቪዥኑ ብቻ ምን እንደሚያክል እኮ። በእርግጥ ከዚህ የበለጠም አንድ ክፍል አለ እና ይሄን ይመስላል። ይሄ ሽንት ቤታቸው ነው። ይሄ እጅ መታጠቢያቸው ነው። ያው የታወቀ ነው ግን ይሄ ያው መኝታ ክፍላቸው ምናምን ነው። የሰው መኝታ ማሳየት ክልክል ቢሆንም ይሄ ደግሞ ያው የኛ መኝታ ቤት ነው። ከደሞ የሸቃላ መኝታ ቤት ነው። በቃ ይሄን ይመስላል። በነገራችን ላይ ብዙ ክፍል ክፍል አለው በውስጥ በውስጥ። ይሄን ይመስላል እንግዲህ ኩሽና፣ እቃዎች ማስቀመጫ። በዚህ በፊት ለፊት እኮ አላሳየንም። በነገራችን ላይ እንደዚህ የምንቀርጸው እነሱ ቤት የሉም፣ ወጣ ብሎ ነው እንጂ እንደዚህ እነሱ እያሉ መቅረጽ shame ነው። ይሄ ዶኒያ ይባላል፣ ወንዶች የሚቀመጡበት እና ዘበኛ የሚያድርበት በዛ በኩል አለ። ይሄ የእነሱ ነው። ይሄ ነው አመድ አመድ አፈር አያችኋል። አሁን ይሄ መናፈሻ ተብሎ ይመጣል። እስቲ ፍረዱ። ሰው ሳር ወዳለበት ይሄዳል እንጂ ወደ አመድ ይሄዳል?
መቀበሪያችን መቀበሪያችን ነው ብለው ነው።
ቢሆንም ኢትዮጵያ እኮ በስማ መናፈሻ ሲባል እኮ አበባው፣ ሳሩ፣ ዋይ ደስ የሚል ቦታ እኮ ነው የሚናፈሱት። እንደው ጥላ ጥራ ራሱ ዘንባባው
ተክለው የለ እንዴ? Artificial ሳር። ኧረ ሶፋውንማ በደንብ አሳያቸው።
ይሄ ውጭ ወጥቶ መቀመጥበት አንድ ጓደኛ ውጭ ናት። በነገራችን ላይ አራት ነን እኛ።
ይሄ ሳር እንዳይመስላችሁ።
አንድ ቤት ይሄ artificial ሳር ነው፣ ሳር ነው ምንጣፍ እንጂ original ሳር እንዳይመስላችሁ። ያው እዚህ ሀገር ደረቅ አመድ ነው በቃ። እና ይሄው ይሄን ይመስላል። በቃ በተረፈ እግዚአብሔር አምላክ ለሀገራችን በሰላም ያግባን። በነገራችን ላይ ኮክ የሚባል fruit እየበላው ነው። ቆንጆ ነው።
ቅድም እንዳያችሁ
እንደ ሀገራችን ቅድም እንዳያችሁ ስንሰርቅ ኧረ ሰረቅ ነው እናቴ። በእርግጥ እነሱ ፊት ለፊት መብላት ትንሽ ደስ አይልም። አንበላም፣ አይናፋርም ነን። ኢትዮጵያ ያው ታውቃላችሁ ለሆድ ቅድሚያ አይሰጥም ለስራ እንጂ። እና በነገራችን ላይ እግዚአብሔር አምላክ ሁላችሁም በስደት ያለን እግዚአብሔር በሰላም ያድርሰን ያግባን። እና የፍቺ ቪዲዮ ለማስታወሻ ያህል ነው የገጠሩን ኑሮ። መልካም ጊዜ፣ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ከእናንተ ጋር የነበርኩት ከበቡሽ እባላለሁኝ። አብራኝ የነበረችው መሰረት ትባላለች። አንድ ጓደኛዬ ደግሞ ትዝታ ትባላለች። አንድ ደግሞ አበባ ትባላለች። እንግዲህ የዛሬ ስንት ዓመት በኋላ በሀገራችንም ብንለያይም ይህችን ቪዲዮ ከኛ ጋር ናትና መልካም ጊዜ። እወዳችኋለሁ ጓደኞቼ፣ አብራችሁኝ ላላችሁ በጣም እወዳችኋለሁ። እግዚአብሔር በሰላም ለሀገራችን ያብቃን።